ሁቱትሲ ክፍል 6፣ ልብ አንጠልጣይ ታሪክ። ትርጉም መዝሙር ግርማ፣ ተራኪ ሶፊያ ዩሱፍ። ይህንና መሰል የፍቅር ታሪኮችን ለማግኘት ቻናላችንን subscribe ያድርጉ። መልካም ቆይታ። ሁላችሁም ተረጋጉ፣ ምንም የሚያስፈራ ነገር የለም አለ። ይህንን የምንወጣበትን መንገድ አብረን እናፈላልጋለን። በዚያም ምሽት አባቴ ጤንነቱ እንዳሳሰበው ነገረኝ። ጭራሽ አልተኛሽም እኮ፣ ያንቺም ጤንነት አሳስቦኛል እኮ ኢማኪዩሌ። ሌሎቻችን ከሰዎቹ ጋር ውጭ ላይ ስለምንቆይ አንቺ ወደ ክፍልሽ ሄደሽ ትንሽ ብትተኝልኝ። ግን አባባ፣ እኔ ስላጉመተመትኩ በቤት ውስጥ ብቻዬን መሆኑን አልወደድኩትም። በምሽት ለጥቃት እንዳረጋለን ብዬ ፈርቻለሁ። ማቅማማቴን አይቶ ፈገግ አለ። አትጨነቂ እሺ፣ አትፍሪ። እኔ እዚሁ ስለሆንኩ እጠብቅሻለሁ። ውጭ ላይ ይበርድሻል። የተወሰነ እረፍት ማድረግ አለብሽ። እሺ፣ ግቢና ጋደም በይ። ከኢንተርሃማዊ ሊያድነኝ እንደማይችል ባውቅም የእርሱን ክብር መጉዳት አልሆነልኝም። ስለሆነም ያለኝም ፈጸምኩኝ። እናቴም ደህንነቴን ለማረጋገጥ ቤቱን እንደምትከላከል ቃል ገባችልኝ። ወላጆቼ ለእኔ ያላቸውን ፍቅርና ሀሳብ ቢገልጹልኝም እንኳ በዚያች ምሽት መተኛት አቃተኝ። ትንሽ ሬዲዮ በደረቴ ይዤ ጣቢያ መፈላለጊያውን እየነካካሁ በአካባቢያችን ምን እየተከሰተ እንዳለ ሳዳምጥ ቆየሁ። ሌሊቱ እየገፋ ሲሄድ ዜናውም እየከፋ መጣ። በሁሉም የአገሪቱ ማዕዘናት ብዙ ቱትሲዎች እየተገደሉ ሲሆን በመንግስትና በቱትሲ አማጽያኑ መካከል የነበረውም የሰላም ድርድር ተቋርጧል። ሩአግም እየተዋጋ ወደ ዋና ከተማዋ ለመግባትና ግድያውን ለማስቆም ቃል ገባ። በውድቅት ሌሊት ወደ ውጭ ስወጣ እናቴን በግቢያችን ውስጥ ተኝታ አገኘኋት። ሳታስበው የውጭ በራችንን መጠበቋን ትታ እንቅልፍ ጥሏት ኖሯል። ልቀሰቅሳት ጠጋ ስል ሳግ ተናነቀኝ። በነጭ አልጋ ልብስ ተጠቅልላ በዚያ በደብዛዛው ጨረቃ ብርሃን አስክሬን መስላኛለች። ባየሁት ነገር እጅግ ተደናግጬ ወደ ክፍሌ ሮጥኩኝ። አልጋዬ ላይ ወድቄ ውርጅብኙ ከመጣብኝ ጊዜ ጀምሮ ለመጀመሪያ ጊዜ አምርሬ ያለቀስኩ። ለምንድን ነው ይሄ ሁሉ መዓት የሚወርድብን? በማለት በትራሴ ላይ ተደፍቼ እምባዬን ዘረገፍኩት። ይህንን የሚያመጣብንስ ምን ጥፋት አጥፍተናል? ቱትሲ መሆን ለምንድን ነው እንደዚህ ወንጀል ተደርጎ የተወሰደው? ለምን ለምን ይህን ታመጣብናለህ ፈጣሪ? በማልቀሴ ራስ ወዳድነት ተሰምቶኝ አይኖቼን አባበስኩኝ። ሞኝ ልጅ ለቅሶውን ትደርሽበታለሽ ብዬ አሰብኩኝ። ይህ ሐዘን ገና መጀመሩ ነው። ለእምባ የተትረፈረፈ ጊዜ ይኖርሻል። በኪቩ ሐይቅ ላይ ፀሐይ ስትወጣ ተመልሼ ውጭ ወጣሁና እያንቀላፋች ካለችው እናቴ ጎን ቆምኩ። እግሮቿን ቀስ ብዬ እያሻሸሁ የታሰረውን ጸጉሯን በጥንቃቄ ፈታሁላት። እናቴ ሁልጊዜ ቆንጆና በተክለ ሰውነቷ የምትኮራ ስለሆነች በዚያ ሁኔታ መታየቷ ያሸማቅቃታል። ጉንጯን ሳም አድርጌ ቀስ ብዬ ቀሰቀስኳት። በቀስታ እማዬ ተነሺ ተነሽ አልኳት። እዚህ ይበርድሻል፣ ወደ መኝታ ቤትሽ ሂጂ። አይኖቿን ስገልጣቸው በፍርሃት በድንጋጤ መሞላታቸውን አየሁ። ዳማሲን የት ነው ቪያኒስ? ኢማኩሌ እቤት ገብተሽ ረፍት አድርጊ እንጂ በዚህ ጨለማ ውጭ ላይ ብቻሽን ምን ታደርጊያለሽ? ስትል ለመነሳት እየተጣጣረች ጠየቀችኝ። እዚህ ምን እያደረግሽ ነው እማዬ ስላት ቤት ብቻሽን ልተውሽ አልፈለግኩም። ከአባትሽና ከወንዶቹ ልጆቼም በጣም መራቅ አቃተኝ። ሁላችሁም ደህና መሆናችሁን እርግጠኛ መሆን አለብኝ። ሁሉም ደህና እኮ ናቸው ማማ፣ ልጆቹም ደህና ናቸው። አባባም ውጭ ከእንግዶቹ ጋር ሆኖ ነው። ምናልባት ዛሬ ሁኔታው ሊሻሻል ይችላል አልኩኝ። በፊቷ ላይ ከሚታየው ጭንቀት የተነሳ ልቤ እየታወከ ሕይወቷን ሙሉ ለእኛ ስትለፋ መስዋዕትነት ስትከፍልና ስለ ደህንነታችን በየዕለቱ ቁጥር ስፍር የሌላቸው ሰዓታት ስትጨነቅ ኖራለች። አሁን እኛን ለማዳን አንዳች ነገር ልታደርግልን አለመቻሏን ማወቁ አንገብግቧታል። ባለፉት ጥቂት ቀናት በደረሰባት መከራ ሰበብ በጣም ያረጀች መሰለች። አባቴንና ወንድሞቼን ፍለጋ ወደ ውጭ ወጥተን ከስደተኞቹ ጋር ስንገናኝ ገና በሯን ወጣ እንዳልን ያየነው ነገር ያልጠበቅነው ሆነብን። ደነገጥን። ቢያንስ ቢያንስ 10,000 ቱትሲዎች ከቤታችን ፊት ለፊት ሰፍረዋል። አባቴ በዚያ ሁሉ ሕዝብ መካከል እየሄደ ሰዎችን በማበረታቻ ቃላት ሰላምታ ይሰጣቸዋል። በዚያ ሌሊት አንዴ እንኳ ጋደም አላለም። ወደ ቤት ገብተህ ተኛ፣ እረፍትም ውሰድ ቢባል አሻፈረኝ እንዳለ ነው። ታጥቦ አዳዲስ ልብሶችን ለብሶ ወዲያውኑ ወደ ተፈናቃዮቹ ተመለሰ። በደርዘን የሚቆጠሩ ሰዎች ወደ እርሱ ሲመጡ ሲያናግሩትና ስሙን ሲጠሩ ብዙ ስለሆኑበት ማናገር አልቻለም። በመጨረሻ በአንዲት ተገን ባለ ትልቅ ቋጥኝ ላይ ቆመና ወደ ተሸበረው ሕዝብ ዞሮ ወዳጆቼ ሲል ጮኸ። ድምፁም በጀማው ላይ ተሰራጨ። እንደፈራችሁ አውቃለሁ፣ አትፍሩ። እነዚህ ሰዎች ገዳዮች ትንሽ ናቸው፣ እኛ ግን ብዙ ነን። በምንም ተአምር በኃይል አይበልጡንም። በልባችን ፈጣሪ ይዘናል። እሱ እኛ እንድንጎዳ አይፈቅድም። ምክንያት ሳይኖራቸው ሊጎዱን ከመጡ እናሸንፋቸዋለን። ፍቅር ምን ጊዜም ጥላቻን ያሸንፈዋል። በራሳችሁም ሆነ እርስ በርሳችሁ ተማመኑ፣ በፈጣሪም እመኑ። ልቤ በኩራት አበጠች። ከሰዓታት በፊት እጅግ የተወዛገበ የመሰለው ያ ሰውዬ ነው ብሎ ለማመን ይቸገራል። ግን ይሄው ተመለሰለት። ጥንካሬውን ለብዙ መላው ለጠፋቸው ለተሸበሩ ነፍሶች ያስተላልፍ ይዟል። እንዋጋቸዋለን ሲል ቀጠለ አባቴ። ህዝቡም በቃላቱ ተማርኮ ስሙን እየጠራ ይዘምርና በደስታ ያወካ ጀመር። አባቴ ጸጥታ እንዲከበር እጁን ከፍ አደረገ። እንዳልኩት እነዚህ ገዳዮች የሚነዱት በጥላቻ ብቻ ከሆነ እናባረራቸዋለን። ነገር ግን የላካቸው መንግስት ከሆነና እነዚህ ጥቃቶችም ቱትሲዎችን ለማውደም የታለመ የተደራጀ እቅድ አካል ከሆኑ በፈታኝ ችግር ላይ ነን። መንግስት ጦር መሳሪያ አለው፣ ወታደሮችና ታጣቂዎችም እንዲሁ። እኛ ግን ምንም ጠመንጃ የለንም። መንግስት ሊገድለን ካቀደ ማድረግ የምንችለው ብቸኛው ነገር ጸሎት ብቻ ነው። በቃ። መጀመሪያ አባቴ ስሜታቸውን እንዳንኮታኮታባቸው ባስብም በኋላ እንደገባኝ ግን በሺዎች የሚቆጠሩ ሰዎች ምክሩን ተቀብለው በጥሞና ተግተው መጸለይ ጀመሩ። ኖርንም ሞትንም ምንም ማለት አይደለም። ዋናው ነገር ይህን ወደየቤታችን የመጣውን ክፉ ነገር መፋለማችን ነው ሲል አባቴ በጉልህ ድምፅ ተናገረ። በሺዎች የሚቆጠሩ አይኖች በላዩ እንደተተከሉ ቀኝ እጁን ከፍ አድርጎ አወጣ። ቀይና ነጭ መቁጠሪያውን እንደያዘ ይታየኛል። አምላካችንን ከክፉ እንዲጠብቀን እንጠይቀዋለን ሲል መቁጠሪያውን በአየር ላይ እያውለበለበ ጮኸ። ከዚያም ጎንበስ አለና በግራ እጁ ጫፉ ብረት የሆነ ጦር አነሳ። ጦሩንም በራሱ ትይዩ ይዞ እንዲህ ሲል ቀጠለ። ፈጣሪ እንዲረዳን እንጠይቀዋለን። ቢሆንም ግን ራሳችንንም እንከላከላለን። ጦር ፈለጉ፣ ራሳችሁን አስታጥቁ። ታዲያ ማንም እንዳትገሉ፣ ብቻ ጦር ፈልጉ። እኛ እንደነሱ አንሆንም፣ አንገልም። እንደ በግ ግን ቁጭ ብለን አንታረድም። እንጠንክር እሺ። ከአባቴ ንግግር ከተወሰኑ ሰዓታት በኋላ 50 ኢንተርሃማውያኖች ቢላዋና ገጀራ ይዘው ከቤታችን ውጭ ያሉትን ቱትሲዎች አጠቁ። አባቴ ከ100 በላይ የሚሆኑ የቱትሲ ወንዶችን ሰብስቦ ወደ ገዳዮቹ ሄደ። በቅርብ በእጅ ቢወረውሩ በሚደርሱበት ርቀት ላይ ሲደርሱ ድንጋይ ወርውረው አባረሯቸው። ያች ግን ትንሽዬ ድል ነበረች። ሬዲዮ ስለ መጠነ ሰፊ ግድያዎች መዘገቡን ሲቀጥል የቱትሲ ስደተኞች ጎርፍም ወደ እኛ በር መጉረፉን አላቆመም። እያንዳንዱ አዲስ የሚደርስ ሰው የየራሱን አሰቃቂ ታሪክ ይናገራል። ከነገሩን ነገር ስንረዳ በሙሉ በኢንተርሃማዊ ተከበን ኖሯል። ስካፑላር የሚባለው ካቶሊኮች የምናጠልቀውን የጨርቅ ማህተብ ላመጣ ከጥቃቱ በኋላ ወደ መኝታ ቤት ሄድኩ። ማተቡ በጣም ውድ ንብረቴና የምፈልገው ነበር። ማንም እሱን አጥልቆ የሚሞት ሰው በዘላለማዊ እሳት አይሰቃይም።
የድህነት አደጋ የመከላከያና የሰላም ቃል ኪዳን ምልክት ነው። አንድ ችግር ቢገጥመኝ ይህ ማህተብ ወደ ገነት የማደርገውን ጉዞዬን ያፋጥንልኛል ብዬ በማመን ወደ ዩኒቨርሲቲ ሲሄድ ነው የገዛሁት። አባቴ ኢንተርሃማዊዎችን ካባረረ በኋላ ወደ መራበት ወደ ግል ክፍሉ ሄደ። የጠረጴዛውን ኪስ እየበረበረ የቤተሰባችንን ፎቶዎች ወደ ኪሱ ይሾጣል። አባባ ለአንተ የሚሆን አንድ ነገር አለኝ አልኩት። እስካፑለሩን አውጥቼ ይዤ ምን እንደሆነና ለምን እንደሚጠቅም ያውቀዋል። ለምን እዚህ ቤት ውስጥ አንቶ እንደዚያ ካደረግን ቤታችንን ማንም አያቃጥለውም አለኝ። አይኖቼ በእንባ ተሞልተው አይሆንም አባባ፣ አንተ ነህ ይሄን የምታጠልቀው። እሺ አንተ ልታጠልቀው ነው የሚገባ። በዚህ ቤተሰብ ራሱን አደጋ ላይ የሚጥለው ማን ነው? በዚህ ሁሉ መካከል ሊገደል የሚችለው ማን ነው? አባባ ስለ ቤቱ መጨነቅህን ተወው። አሁን አሳሳቢው የቁሳቁሱ ጉዳይ ሳይሆን ያንተ መንፈስ ነው። እሺ እሺ ልጄ ገባኝ አለ። እስካፑላሩን ተቀበለኝ አንገቱ ላይ እያጠለቀ። አሁን ላንቺ የሚሆን ግን ምን አለኝ? ለአንዷ ሴት ልጄ ምን ልስጥሽ? ሲል ጠረጴዛውን እየበረበረ በመጨነቅ ጮክ ብሎ ተናገረ። ምን እንደሚሰጥሽ በሚገባ አውቃለሁ። ለሕዝቡ ያሳየውን ቀይና ነጩን መቁጠሪያ ከሸሚዙ ኪስ አወጣ። ዶቃዎቹን መዳፌ ላይ ጫና አድርጎ ይዞ እጄን በእጁ ሸፈነና ፈጽሞ እንዳይለይሽ ልጄ በማለት አሳሰበኝ። ቃል እገባለሁ አባዬ፣ አይለየኝም። ስጦታዎቻችንን እንደተለዋወጥን የፊት በራችን ብርግድ ብሎ ተከፈተ። ጎረቤታችን የሆነች ሴትዮ አባቴን በተስፋ መቁረጥ ትጣራ ጀመር። ሊዮናርዶ ሊዮናርዶ እባክህ ቶሎና፣ ተመልሰው መጥተዋል። ገዳዮቹ ተመልሰዋል፣ ተበራክተዋል ደግሞ አሁንስ እጅግ ብዙ ሆነው ነው የመጡት። አቤት! አባቴ ወደ መኝታ ክፍሉ ሄዶ ከአልጋው ስር ደብቆ የነበረውን ጦር ይዞ ወደ ውጭ ወጣ። በተቻለኝ መጠን ብከተለውም እግሮቼ የተልፈሰፈሱብኝ፣ ልንሞት መሰለኝ። በተለይ ገዳዮቹ ከቤታችን ግማሽ ኪሎ ሜትር ያህል ርቀው ሳያቸው እነዚህን ጨካኞች እንፋለማቸው፣ ይህን ምክንያት አልባ ግድያ እናስቁም፣ ሊገሉን ይችላሉ፣ የምንሞተው ግን በንጹህ ልብ ነው። አባቴ ሌሎቹ ቱትሲ ወንዶች ከጎኑ እንዲቆሙ በመጮህ ጠራቸው። ማናቸውም ሊከተለው አልቻለም። አባቴ አላበው፣ አይኖቹን ፈጠጡ። ጦሩን በአየር ላይ ከፍ አድርጎ ይዞ በራሱ ጊዜ ብቻውን ወደ ገዳዮቹ መሮጥ ጀመረ። እናቴም ረጅም ሰማያዊ ቀሚሷን ከኋላ እየተውለበለበ ተከትላ ሮጠች። የሸሚዙን ጫፍ ጥርቅም አድርጋ ይዛም ተረከዞቿ መሬት ላይ ተከለች። እናቴ ስሙን እየጠራች ስትጮህ አባቴ እየጎተታት መሮጡን ቀጠለ። ሊዮናርዶ አትሂድ፣ ተመለስ፣ ብቻህን አትችላቸውም፣ እባክህን በፈጠረ ሌላ ሰው ይሂድ፣ እዚህ ብዙ ወጣቶች አሉ፣ እነሱ ይፋለሙ ስትል ለመነችው። ሁሉም ሰው እርሷ ላይ ቢያፈጥም እርሷ ግን ምንም ግድ አላላትም። የ28 ዓመት ባሏን ከሁሉም በላይ የምትወደውን ሰው ወደ ሞቱ ሲሮጥ ስታየው ለማስቆም የሚያስችላትን ነገር ሁሉ አደረገች። አባባ ትንፋሽ አጥሮት እማማን ከዚህ በኋላ መጎተት አቃተው። ሚስቱ ሸሚዙን እንደያዘችው ቆሞ ትንፋሹን ያዝ ለማድረግ ሞከረ። እናቴም በጅሞ ውስጥ የነበሩ ወጣት ቱትሲዎችን ምን ነካችሁ ስትል ጮኸችባቸው። ታላላቆቻችሁ እንዴት የእናንተን ጦር እንዲዋጉላችሁ ታደርጋላችሁ? ባሌ እንዴት ስለ እናንተ እንዲገደል ታደርጋላችሁ? ወገባችሁን ጠበቅ አድርጉ እንጂ ሂዱ ተፋለሟቸው። ሰዎቹ ስለተሸበሩ ዝም ብለው ከማፍጠጥ በቀር አንዳች እገዛ ሊያደርጉ አልቻሉ። እናቴ ወደ አባቴ ዘወር ብላ በእጆቿ አቅፈው አትሂድ ሊዮናርዶ እባክህን አትሂድ ስትል ተማጸነችው። አባቴ ትከሻዎቿን ጥርቅም አድርጎ ይዞ ወደ ቄሱ ቤት ስንመጣ ገዳዮቹ ይዘው ያየኋቸው ገጀራዎች ሳይቀር መጡብኝ። ሀሳቤ በተመሰቃቀለብኝ በዚህ ሰዓት የዳማሲንን በደስታ የተሞላ ድምፅ ሰማሁና ቁጭ አልኩኝ። በህልም ዓለም ያለሁ መሰለኝ፣ ግን አልነበርኩም። ወንድሜ ከመኝታ ቤቷ ውጪ ካለ ከአንድ ሰው ጋር ሲያወራ ነው የተሰማኝ። ከአፍታ በኋላ ወዳለሁበት ክፍል መጥቶ አገኘኝ። ዳማሲን፣ እንዴት ሆናችሁ? እማማና አባባ ሴት ናቸው? እኔ እንጃ፣ ተለያይተናል። ማምለጥ ነበረባቸው። ለምን? ምን ተፈጠረ? አቃጠሉት። ምን? እነማን ናቸው? ምኑን ነው ያቃጠሉት? ገዳዮቹ። ቤታችንን አቃጠሉት። በቃ ወድሟል። በአልጋው ላይ ተመልሼ ትኝት አልኩኝ። አባቴ ለእናቴ በራሱ እጅ የገነባላትን ቤት ገና መጨረሱ ነበር። የመጦሪያ እልፍኛቸው ሲቃጠል ማየት መቼም ልብ ይሰብራል። አባባስ ስለ ቤቱ ያውቃል? በእርግጥ ያውቃል። አይኑ ያየ እኮ ነው ያቃጠሉት አለኝ ዳማሲን። እኔ ከሄድኩ በኋላ በነበሩት ጥቂት ሰዓታት ውስጥ ስለተከሰተው ነገር ሁሉ ይነግረኝ ጀመር። እንደተገነዘብኩት አባታችን ከእነዚህ ግድያዎች በስተጀርባ የመንግስት እጅ እንዳለ ለማመን አልፈለገም። ስለዚህ አስተዳዳሪውን ካባዩን ከለላ ይሰጣቸው ዘንድ ለመጠየቅ በተሽከርካሪ ሄዶ ነበር። ካባይ እኮ አባባን በእስር ቤት በችጋር ሊገለው ሞክሯል ስላቋረጥኩት ምን አስበው ነው? ምንም አማራጭ የለኝም አለን። ዳማሴን ቀጠለ። ገዳዮቹ በቤታችን ዙሪያ ነበሩ። ብዙዎቹም መጉረፍ ቀጠሉ። አባባ የእነርሱን እገዛ ፈልገው ለመጡት ሰዎች ኃላፊነት ስለተሰማው ወደ ካባዩ ከለላ ፍለጋ ሄደ። ለአስተዳዳሪው በቤታችን በሺዎች የሚቆጠሩ ቱትሲዎች እንዳሉ ነግሮ የተቻለውን ያህል ወታደሮች እንዲልክለት ጠየቀው። ዳማሲን እንደነገረኝ ካባዩ ለአባቴ ሀሳብ እንዳይገባው ነግሮ ወደ ቤት የሚያደርሱት ሁለት ወታደሮች ይሰጠዋል። እዚያ ሲደርሱ ግን ነገሩ ሁሉ አይሆኑ ሆኗል። ወታደሮቹ በአባቴ ላይ ያሾፉበት ያዙ። መሳቂያ መሳለቂያቸው አደረጉት። እንዲህም ሲሉ ጠየቁት። ምን አይነት ጅላንፎ ነህ? ምን አይነት ድድብና ቢኖርብህ ነው? አስተዳዳሪው አንተንና እነዚህን ሁሉ በረሮች ከጉዳት እንድንከላከል ይልኩልናል ብለን ያሰብነው። እነዚህ በረሮች ማለቅ አለባቸው። ቪያኒ ወዳለንበት ክፍል ድንገት መጣ። ሁለቱም ወንድሞቼ ተደናግጠዋል። ዳማሲን ፊቱ ቲማቲም መስሎ ቀልቷል። የቪያኒም ፊት የፍርሃትና የድንጋጤ ገጽታ ይታይበታል። ዳማሲን በሲቃ ድምፅ ከነዚህ ክስተት ቀጥሎ የተከሰተውን ነገረኝ። ወታደሮቹ ገዳዮቹን ለማሰባሰብ ወደ ሰማይ ጥይት ተኮሱ። ገዳዮቹም እንደ አራዊት እየጮሁና ገጀራቸውን እየሰበቁ በሩጫ መጡ። እኛ ቤት አጠገብ የነበሩት ቱትሲዎች በጣም መጮህ ሲጀምሩ አንድ ግዙፍ የቁራ መንጋ ይጮህ ይመስል ነበር። በሺዎች የሚቆጠሩት ስደተኞች በእሽጉ በመሸበር እሽግ እሽግ ሆነው እግሮቻቸው ወዳመራቸው ሮጡ። አባባ፣ እማማና ቪያኒም ሸሹ። እኔም ገዳዮቹ ከኋላችን እንዳልተከተሉን አረጋግጬ የቤተሰባችንን አባላት ተከተልኳቸው። ወታደሮቹ ወደ ገዳዮች ዞረው ይህ ቤት በበረሮዎች ተሞልቷል፣ በጭስ አፍኑት፣ ምን እየጠበቃችሁ ነው? ስንት ስራ ይጠብቃችኋል እኮ፣ እነዚህም በረሮዎች ረግጦ መግደያው ሰዓት አሁን ነው ሲሉ ጮሁባቸው። ያኔ ገዳዮቹ አሳበዳቸው። ቤቱን ሰብረው ገብተው ሁሉም ነገር ከሰባበሩ በኋላ ተሽከርካሪዋ ላይ እሳት ለቀቁባት። ያልተሰባበሩትን ነገር ደግሞ ዘረፉት። ከዚያም በኋላ ቤቱን አጋዩት። ከ5 ደቂቃ ባነሰ ጊዜም መጠለያችን በነበልባል ተዋጠ። አባባም ራሱን ስቶ ወደቀ። ያየውን ነገር ሊያምን አልቻለም። ሁኔታው ይሻሻላል በማለት ሰዎችን ሲመክር ቆይቷል። አሁን ግን እንደተሳሳተና አንዳች ነገር ለማድረግም ሰዓቱ በጣም እንደዘገየ አየ። ሙሉ ሕይወቱ ከፊት ለፊት ጋየበት። እማማ የአባባን ትከሻ ደገፍ ብላ እንባዋን ታወርዷለች። አየት አድርጋን ልጆቼ ልጆቼስ ምን ሊውጣቸው ነው ስትል ብቻ ነው በዶቅዶቄው ድምፅ መካከል የሰማሃት። ከዛም በቃ ሄዱ። ግን የት ነው የሄዱት ስል ጠየቅኩት በተሰበረ ልብ። እኔ እንጃ፣ ምናልባት ወደ አክስታችን ወደ ሲሲሌ ቤት ወይም ደግሞ አንደኞቹ ወደ እምነት ሊጠለሉ ይሆናል። በጣም ያደናግራል። እምነት ቦታ ልንጠለል ማለት ነው። በመጯጯህ ስንሮጥ ነበር። በሺዎቹ የሚቆጠሩ ቱትሲዎች ሕይወታቸውን ለማዳን ይሮጣሉ። ወደ ተራራው፣ ወደ ጫካው፣ ወደ እግር ኳስ ሜዳው። ግን ኢማኪዩዬ የትም ይሄዱ የት ገዳዮች አሉ። እኛስ የሆነውን እንደሆነ የምንሸሸግበት ቤት እንኳ የት አለን? መናገር ቢሳነኝ ለወንድሞቼ የሆነ ተስፋ መስጠት እንዳለብኝ ተሰምቶኝ እዩ ቤታችንን አጣን፣ ግን ቤታችን አብረን በሄድንበት ሁሉ የትም ይሆናል አልኳቸው። በቻልኩት መጠን ተስፋ ቢስነቴን አስወግጄ ሁላችንም ኪጋሊ ጋር ሄደን እንደ አዲስ መኖር እንጀምራለን። ሁለቱም ወንድሞቼ እንደ እብድ አዩኝ። ምንድን ነው የምትይው ሲል ዳማሴን በጎ በጎውን በመመኘቴ ተሰላችቶ በንዴት ጠየቀኝ። ግድያው በዙሪያችን እየተካሄደ ነው። አሁን የመጣነው አስክሬኖችን እያለፍን ነው። አብዛኞቹም የምናውቃቸው ሰዎች ናቸው። ወጥመድ ውስጥ ገብተናል። ከዛ በፊት በእርሱ ፊት ላይ አይቼው በማላውቅ ገጽታ ተመለከተኝ። ይህ እይታው ምን እንደሚያንጸባርቅ ግን አላወቅኩም። ውንጀላ፣ ብስጭት፣ ንዴት። ቀጣዮቹ ቃላት እንደ ጅራፍ ይጋረፋሉ። ነገሮች ሁሉ እንደሚሻሻሉ ስትነግሪኝ የቆየሽው ለምንድን ነው አለኝ። ከልቤ ተጸጸትኩ። የኔ መልካም አሳቢነት ወንድሞቼንና ወላጆቼን ወደዚህ ወደ ገባንበት ቅዠት መርቷቸው ይሆን እንዴ? አሁን ለሚገኙት እጣ ፈንታቸው ተጠያቂ እሆን እንዴ? አባባ ስፍራውን ለቅቄ አልሄድም ባለበትና ሁሉም ነገር በጣም በፍጥነት እየተካሄደ በነበረበት ሁኔታ ሌላ ምን ማድረግ ይቻለኝ ነበር? በደረሰብን ስቃይ መነሻነት ተስፋ መቁረጥ፣ በትካዜ መስጠም ወይስ በፍራቻ መርበድበድ? እንደዛ መሆን ነበረብኝ። ያም ቢሆን ሁኔታዎችን ያባብሳል። ሰዎች በሕይወት ለመቆየት ተስፋ ያስፈልጋቸዋል። ፈጣሪ እኛን ቱትሲ አድርጎ የፈጠረን ሊያሳርደን ነው ብዬ ማመን አልፈለግኩም። በጣም ወደው የነበረው ዳማሲን ግን በንዴትና በተስፋ መቁረጥ አየ። አዝናለሁ አልኩት በእንባ ተሞልቼ። የቀረን አንድ ብቸኛ ነገር ቢኖር ተስፋ ነው። ስለዚህ እሱን እንኳ አንጣው ብዬ ነው። ከአሁኑ ተስፋ መቁረጥ የለብንም። ለምርቃቴ ለመጪው ዓመት እንደምትመጣ ቃል እንደገባህ እስኪ አስታውስ። በቅጽበት ነገሩ ተደበላለቀ። ብዙ የመሳሪያ ድምፅ ይሰማኝ ጀመር። ሰፈሩ በጩኸት ታውኳል። ደነገጥኩኝ። በልቤ አምላኬ ያ ያንተን አስተሳሰብ ምጥቀት ያሳያል አልኩና በድጋሚ አመሰገንኩት። ገዳዮቹ የት እንደሄዱ አሰብኩኝ። ምንም ፋይዳ አልነበረውም። ጸሎቴ ባዶ እንደሆነ ተሰማኝ። በነፍሴ ውስጥ ጦርነት ተጀመረ ማለት ነው ስላሰብኩ ስለ ወዳጆቼና ስለ ቤተሰቤ መጸለይ ጀመርኩ። ጌታዬ ሆይ እባክህን እናቴን ጠብቃት፣ ስለኛ አብዝታ ትጨነቃለች። በጣም ግትር በመሆኑ አባቴንም ጠብቅልኝ አልኩኝ። ብቻ ምልጃ ይገባቸዋል ብዬ አሰብኩኝ። አሰቃየኝ። ለነሱ መጸለይ ሞከርኩኝ፣ ግን ለሰይጣን የምጸልይ ያህል ተሰማኝ። እባክህ አምላኬ ልቤን ክፈተው፣ እንዴትም ይቅር እንደምል አሳየኝ። ጥላቻዬን ለማፈራረስ ያንን ያህል ጠንካራ አይደለሁም። ሁላችንም በጣም በድለውናል። ጥላቻዬ በጣም ከባድ ስለሆነ ሊያጠፋኝ ይችላል። ልቤ አይችልም ፈጣሪ። እናም እንዴት ምህረት እንደማደርግ አሳየኝ። ከዚህ ማቅማማት ጋር ለሰዓታት ታገልኩኝ። ሌሊቱንና ቀጣዩንም ቀን ሙሉ ጸሎት አደረግኩኝ። ከዚያም ቀጥሎ በሚመጣው እዚህ ግባ የሚባል ምግብ ሳልበላና ውሃም ሳልጠጣ ሳምንቱን ሙሉ ጸለይኩ። መቼና ለምን ያህል ጊዜ እንደተኛሁም አላስታውስም። የጊዜው ማለፍ አልታወቀኝም። አንድ ምሽት ካለንበት ቤት ብዙም ሳይርቅ ዋይታ ሰማሁ። ከዚያም የሕፃን ለቅሶ ተከተለ። ገዳዮቹ እናትየዋን ገለው ሕፃኑን መንገድ ላይ በራሱ ጊዜ እንዲሞት ትተውት ሳይሆን አይቀርም። ሕፃኑ ሌሊቱን ሙሉ ሲያለቅስ አደረ። ንጋት ላይ ለቅሶውና ሲቃይ ድክምክም እያለ ሄዱ። በመጨረሻም ሕፃኑ ልጅ ድምፁ ከናካቴው ጠፋ። ደነገጥኩ። ሕፃኑ ሞቶ ይሆን አልኩኝ። ድንገት ስመለከት ምንም አይነት እንቅስቃሴ አልነበረም። ሕፃኑም በተኛበት ወደ ፈጣሪው ሄዷል። ክፍል 7 ይቀጥላል።